መገናኘት እንችላለን። ለእኔ ራሱ ላገኘ በጣም እፈልጋለሁ።
ቆይ ማንን ነው የምታገኘው?
ሁንም ይከሰክሱታል፣ እሷንም ደግሞ ይዞ በጥፊ ይላታል ማለት ነው። እና ትችያለሽ፣ በዚህ አጋጣሚ ድራማ ብትሰሪ ትችያለሽ። ምክንያቱም ትዕግስትን ከናሄድ ትዕግስትን ትማራላችሁ።
ወደ ኋላ የለም ወደ ኋላ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ለአዳዲስ እህትና ወንድሞቼ እንኳን ደህና መጣችሁ ወደ ሰላም ያጼ ቤት። ስለመጣችሁ ደስ ብሎኛል። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። በመጀመሪያ ደረጃ እንኳን አደረሳችሁ አደረሰን ለአድዋ በዓል። አሁን ለአድዋ በዓል እንኳን አደረሳችሁ አደረሰን። በጣም ደስ በሚል ሁኔታ፣ የእውነት ለመናገር በጣም አክብረውታል። በጣም ደስ ይላል። እኛም እንግዲህ ያው ያለንበትም ሀገር ይታወቃልና በኦንላይን ላይ አይተናል፣ ተመልክተናል፣ አክብረናል በኦንላይን ላይ ማለት ነው እና በጣም ደስ ይል ነበረ። እግዚአብሔር ይመስገን። እንግዲህ ይህን ቀን ማየት በራሱ ትልቅ ነገር ነው እና የፊት የፊቱን ይላል ቋያ ነቃይ ሲያመሰግንና ተመስገን ማለት ነው። አይመስላችሁም? እስኪ ዛሬም እንግዲህ ወደ አንዳንድ ቪዲዮዎች መጥቻለሁ። እውነት ለመናገር አንዳንድ prank ኦች በጣም አስተማሪ የሆኑ prank ኦችም አሉ፣ አሳዛኝ የሆኑ prank ኦችም አሉ። ግን በሚያስተምር መልኩ ግን prank ሲሰራ ደስ ይላል ብዬ አምናለሁ። ይቅርታ አድርጉልኝ ግን ድምፅ አለ በጣም። እና ዛሬ ወደ ናሂና ወደ ውብዬ እስኪ ልውሰዳችሁ። የምሬን ነው፣ ፈገግ ብዬበታለሁ በዛ prank ማለት ነው። ወደ ቪዲዮ።
እያደረግሽ ነው?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ቪዲዮ እኮ ልንሰራ አይደል እንደ ወጣ ነው።
እሺ እንሰራለን። ቆይ አንዴ ስልክ እያወራሁ አይደል እንዴ? ትንሽ
የምን ስልክ ነው የምታወሪው? ደግሞ ማንን የምታወሪው? ማንን ነው ደግሞ እያወራሽ ያለሽው?
አከሌ ነው የማወራው ብዬ መናገር አለብኝ?
አዎ መናገር አለብሽ፣ ማወቅ አለበት።
ቆይ አንድ ደቂቃ ብቻ ስጠኝ። Hello።
ኧረ መኮሳተር።
ኧረ ምንም አይደለም። እኔ የምልህ እንዴት ነው ዛሬ መገናኘት እንችላለን?
ወይ
ብንገናኝ ደስ ይለኛል።
አሳዘነኝ።
እሺ በቃ እውነት በጣም ደስ ይለኛል። እኔ ራሱ ላገኘ በጣም እፈልጋለሁ።
ቆይ ማንን ነው የምታገኘው? ማንን ነው የምታገኘው? ወይ ማንን ነው የምታገኘው?
እስኪ ቆይ አንዴ ስልክ ላውራ፣ አንዴ ስልክ ላውራ። ከዛን ከጨረስኩ በኋላ ደግሞ እናወራለን።
እሺ ሲጀመር ቪዲዮ
እሺ ቆይ እሺ stop አድርገው።
እንግዲህ prank ኡን አይተና ተመልሰናል ማለት ነው። ያላያችሁ ልጆች ካላችሁ ናሂ ዩቱብ ብላችሁ search ብታደርጉት ይወጣል። እንዲሁም ደግሞ የኔ community ላይ ገብታችሁ share ያረኩት አለ፣ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እና እውነት ለመናገር ወደ prank ኡ ሲሄድ እኔ በጣም እየሳኩኝ ነው ያየሁት። ግን ሳቅ ብቻ ሳይሆን ቁም ነገር አለው። እውነት እናውራ ከተባለ ቁም ነገርም አለው prank ኡ ላይ ማለት ነው። ምክንያቱም አንዳንዴ ቅናት መጥፎ ነው፣ ወደ አልሆነ ቦታ የእውነት ማለት ነው። በወንዶች በጣም ይበዛል መሰለኝ ቅናት ብዙ ጊዜና እና ይሄ በቃ የሆነ ቀንቷል፣ በጣም ቀንቷል። ክፉ ነገር ግን አልተናገረም። ደስ የሚለው ነገር የምር ያደነኩት part ምንድን ነው? ክፉ ነገር አልተናገረም ወይም ደግሞ አልተማታም። ሌላ ሰው ቢሆን ኑሮ ወይም ደግሞ እኔ ያው ብዙ ጊዜ ታያላችሁና ይማታሉ ወንዶች። እንኳን አይደለም ወንድ ልጅ ነው ማወራ ብላችሁ እንደዚህ ስልክ እያወራችሁ ወንድ ልጅ ካጠገባችሁ ፍቅረኛችሁ ወይም ባላችሁ አጠገባችሁ ተቀምጦ ሌላ ወንድ እያወራሁ ነው ምናምን ነገር ብትሉ ስልኩንም ይከሰክሱታል፣ እሷንም ደግሞ ይዞ በጥፊ ይላታል ማለት ነውና እና ይሄ ሳላደንቀው አላልፍም። ቁም ነገር ማለት ነው። ትዕግስቱ እንዴ በአሁኑ ሰዓት አይደለም እኔ እንጃ ይህን ያክል ትዕግስት ያለው ወንድ አለ ማለት ይቻላል እንዴ? ኧረ የለም፣ የምር የለም። እና እኔ በጣም ትዕግስቱን አድንቄያለሁ በጣም። ምክንያቱም እንኳን አይደለም በፍቅር ውስጥ በትዳር ውስጥ ስትሆኑ ይቅርና በማንኛውም ነገር ውስጥ ትዕግስት ወሳኝ ነገር ነው ብዬ አስባለሁ። ወይኔም ብሎ መካሪ እኔ እኮ ትዕግስት የለኝም እና ያው አድንቆቴን አድንቄያለሁ። ውብዬ ደግሞ prank ስታረጊ የእውነት ትችላለች፣ በጣም ትችላለች። እኔ ብሆን 99 ጊዜ ነው የምገለፍጠው፣ እስቃለሁ፣ በጣም ነው የምስቀው እና እኔ እንዲህ ተኮሳትሬ ምናምን አልችልም፣ እስቃለሁ፣ ያው አልችልም ማለት ነው። እና ውብዬ ድራማ ብትሰሪ ትችያለሽ። በዚህ አጋጣሚ ድራማ ብትሰሪ ትችያለሽ፣ የመተወን ብቃቱ አለሽ ብዬ አምናለሁ እንደራሴና መቼም ብዙዎቻችሁ በዚህ prank ትማሩበታላችሁ ብዬ አስባለሁኝ። ምክንያቱም ትዕግስትን ከናሄድ ትዕግስትን ትማራላችሁ። ከውብዬ ደግሞ እንግዲህ ምንድን ነው የሚባለው?
መኮሳተርን ተማሩ፣ መኮሳተርን ተማሩ ብሎ ሰው ይመክራል። እንዲሁም ደግሞ ሄለን ዋናዋ ተባባሪ ናትና ለማንኛውም እኔ ወድጄዋለሁ። እንደዚህ ይሆናል አይደል? እንደዚህ ትምህርታዊ ነገር prank ስታደርጉ ትምህርታዊ ነገር ሲሆን ደስ ይላል። አንዳንዶቹ አሉ የሆነ እርጉዝ ራሱ የሚያስወርድ የሚመስል አይነት prank የሚያመጡና እሱን ነገር ወደ ጎን ብትተውት ደስ ይለኛል። ግን እንደዚህ ዘና እያደረገ ቁም ነገርን ያለው prank ቢሆን ይመረጣል ብዬ አስባለሁ። እኔ ደስ ብሎኛል። በዚህ አጋጣሚ የኔ ባሌ፣ የወደፊት ባሌ፣ አዎ እንደዚህ የሆነ ነገር ብትሆን እንኳን እንደዚህ ትዕግስተኛ መሆን አለብህ ብዬ አምናለሁ። የሆነ ነገር ባደርግህ እንኳን ትዕግስተኛ መሆን አለና ውብዬ ቀጥሉበት። ደስ የሚል prank ነው። እንዲሁም ደግሞ በቀደም ስለ አንዳንድ ነገር ቤት ውስጥ አንዳንድ ነገር እናዘጋጅቼ ወደ ውጭም ወደ ማንኛውም ኢትዮጵያ ውስጥም የሚፈልግ ካለ ምናምን ስትል ነበር። እውነት ለመናገር ደስ የሚል ስራ ነው። ጀምሪ፣ ጀምሩ። አንድ ሰው ሳይጀምር እንዲህ አርጌ ቢሆን ኑሮ ከማለት ጀምሮ ሁሉንም ነገር ማየት ጥሩ ነው እና እኛም ደግሞ እናግዛችኋለን። ምን ችግር አለው? ሳውዲ አረቢያ የምትልኩ ከሆነ ደግሞ በተለይ ደግሞ እኔ እንጀራ በጣም ስለምወድ እንጀራም ብትልኩልኝ ደስ ይለኛል። በርበሬም ብትልኩልኝ ደስ ይለኛል። ብቻ አለ አይደለ የሚያስፈልጉ ነገሮች። ያው እንግዲህ እንጀራ ያልሁት ፈጥኜ እንደሌላው ሰው ሩዝ ምናምን ስለማልጠቀም ያው ለዛ ነውና ያው እንግዲህ ከወደልነት ወደ ሞዴልነት የተቀየርኩበት ምክንያት ይሄ ነው። በቃ አልበላም ቅባ ቅቤ ነገር ምናምን ነገር ስለማልጠቀምና ከኢትዮጵያ ታዘጋጁ ከሆነ በመጀመሪያ ለእኔ ነው የምትልኩልኝ ማለት ነው። እና ጥሩ ስራ ነው። ካሜራማን ነኝም ብለሃል። ካሜራማን ነው፣ በጣም ደስ ይላል። የምር ግን ናሂ በጣም ጎበዝ ልጅ ነው። ያጋነንኩ አይደለም። ጎበዝ ልጅ ነው። ጠንካራ ልጅ ነው። በጣም ብቃት ያለው ልጅ ነው። ቀጥልበት፣ በዚሁ ቀጥልበት። ለእኛም አርአያ ትሆነናለና ደስ ይላል። በርቱልኝ። ይሄን ለማለት ነው ዛሬ ብቅ ያልኩት። በነገራችሁ ላይ ልቤ ሌላ ቦታ ነው፣ ቸኩያለሁ። በዛ ላይ ግን ያው በቃ ምንድን ነው አድናቆቴንም እስኪ እንግዲህ አድናቆቴንም አለ አይደለ ለአድንቅ ብዬ ነው ዛሬ ብቅ ያልኩትና በርቱልን፣ ሁሌም ቢሆን በርቱልን። በቃ እኛንም አትርሱን፣ ኧረ እኛንም አትርሱን። እንዴ ምን ሆናችሁ ነው እንዴ? እኛንም አትርሱን እንጂ። ለማንኛውም መልካም ቀን ይሁንላችሁ። ሰላም ያጼ ነኝ። አዳዲሶቹ በድጋሚ እንኳን ደህና መጣችሁ። ይህን channel subscribe ያላደረጋችሁ subscribe አድርጉ። እዚህ ጋር ዛሬ እንደዚህ መለፍለፌን ወይም ደግሞ እንደዚህ መቦጫጨቅን አትመልከቱ። ነገ ተነገ ወዲያ ሀገር ስገባ ከባሌ ጋር አንዳንድ አሪፍ አሪፍ የሆኑ ስራዎችን እንሰራለን ብዬ ተስፋ አደርጋለሁ። ባሌ ያልኩኝ እንደገና አላገባውም፣ ፍቅረኛ ማለት ነው። ያው እንግዲህ ፍቅረኛ ለመያዝ አስቤያለሁ። ሀሳብ ነው፣ ገና በሀሳብ ደረጃ ነው። መስፈርቴ በነገራችን ላይ ከሳባ መስፈርት ጋር ይገናኛል ወይ ቆሜ መቅረቴ ነው። ለማንኛውም መልካም ቀን ይሁንላችሁ። ሰላም ያጼ ነኝ። ደህና ዋሉልኝ።